ሰላም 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 ውድ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ በዛሬው ቪዲዮ ማሳያችሁ ባለፈው የሰራሁላችሁ አንድ platform ስለ Dozo Live ሰርቼላችሁ ነበር። አሁን በጠየቃችሁ መሰረት ደግሞ ከ Play Store ላይ እንዴት አውርዳችሁ እንደምትሰሩት ነው ማሳያችሁ። አሁን ለምሳሌ ይኸው የኔ ይሄ ነው ዋናው account ይሄ ነው። እዚህ ጋር ምንድነው logout ብላችሁ ትወጣላችሁ። Logout ብዬ ላሳያችሁና logout ይኸው እንደዚህ logout ብዬ ወጣው። ከዛ ምንድነው የምታደርጉት? አጫጫኑን ላሳያችሁ ነው። ይሄንን uninstall አደርገዋለሁ። Uninstall አደርገዋለሁ። ይኸው እንደምታዩት uninstall አደረግኩት። ከዛ ምንድነው የማደርገው? ቀጥታ Play Store ላይ ገባለሁ። Play Store ላይ ገብቼ Dozo Live ብዬ search አደርግ Dozo Live ብዬ ጽፋለሁ እንደዚህ። ከዛ በኋላ ይመጣልኛል። እዚህ ጋር የመጣላችሁን search ታደርጋላችሁ። ከዛ ይሄንን install ታደርጋላችሁ። ያው pending እያለ ነው። Download እስከሚያደርግ እንጠብቀዋለን። ያው 8 11 እያለ እየሄደ ነው። 16 እንደ ኔትወርካችሁ ፍጥነት ነው። Download እያደረገ ነው። አሁን የተወሰነ እንጠብቀዋለን። 91 ትንሽ ነው የቀራን። አሁን 100% ሆኗል። Open እስከሚለን እንጠብቀዋለን። አሁን ጨርሷል። Download አድርጎ install አድርጎ ከዛ open የሚለውን እንነካዋለን። ከዛ ልክ እንደዚህ ይመጣላችኋል። እንደዚህ አይነት አማራጭ ይመጣላችኋል። ከዛ ቀጣይ የምታደርጉት ምንድነው? እዚህ ጋር መስማማት ያለባችሁ ነገሮች አሉ። እዚህ ጋር I agree ትላላችሁ። I agree ትላላችሁ። I agree ካላችሁ በኋላ ከዛ ጉግል እዚህ ውስጥ ገብታችሁ ኢሜይላችሁን ትመርጣላችሁ በየትኛው መግባት እንዳለባችሁ። እኔ አሁን አንዱን መርጬ አሳያችኋለሁ። ጉግልን እነካለሁ። እዚህ ጋር እንደምታዩት ከፍቶልናል። ምንድነው እዚህ ጋር የምናደርገው? ያው ስሙን የፈለግነው መስጠት እንችላለን። እሺ፣ ለጊዜው እንደዚህ ብየዋለሁ። ያው ስማችሁን እናንተ የፈለጋችሁትን መጻፍ ትችላላችሁ። ከዛ ልክ እዚህ ጋር ምንድነው የምታደርጉት? Country ትመርጡለታላችሁ። Country እዚህ ያችን ከነካችሁ በኋላ ያው ኢትዮጵያ አለ፣ ኢትዮጵያን ታደርጋላችሁ። ከዛ እዚህ ጋር birthday እዚህ ጋር እንትኑ እዚህ ጋር ለመፈለግ ስለሚሰለች ማለት ነው። ይህንን በቀላሉ ለማስተካከል ይሄ በኋላ ላይ ማስተካከል ትችላላችሁ። እዛ ውስጥ ከገባ በኋላ እዚህ ጋር የምትሞሏት ኮድ አለች። እዚህ ጋር referral code አስቀምጥላችኋለሁ ከስር፣ እሷን የምትሞሏትን referral code አሳያችኋለሁ። እዚህ ጋር referral code ኣችንን እናመጣና እንሞላለን። እሺ፣ አሁን referral code ይኸው እዚህ ጋር እንሞላለን። እዚህ ጋር paste ላደርገው ነው። ይኸው referral code ኡን አስገብቻለሁ። ከዛ ምንድነው የምታደርጉት? እዚህ ጋር apply ነው የምታደርጉት። Apply ነው የምትሉት። Referral code ካስገባችሁ በኋላ apply ነው የምትሉት። ከዛ successful ይላችኋል። ከዛ ምንድነው የምታደርጉት? Next። Next ነው። አሁን ከፈተልን። ከዛ እዚህ ጋር ማስተካከል ያለባችሁ ነገር አለ። ማስተካከል ያለባችሁ አሁን register አድርጋችኋል። ከዛ my profile ጋር my profile የሚለው ከስር ትነኩና እንደዚህ ይመጣላችኋል። አሁን እዚህ ጋር ምንድነው የምታስተካክሉት? እዚህ ጋር host የምትሆኑ ከሆነ፣ host ለመሆን ከሆነ ምንድነው my agent ውስጥ የ agent ኣችሁን ID ትሞላላችሁ። እዚህ ጋር my agent ን እዚህ ጋር ትነኩታላችሁ። እዚህ ጋር የኔ agent ID አለ። በእኔ host መሆን የምትፈልጉ የኔን ID እዚህ ጋር አስቀምጥላችኋለሁ። ID ትሞላላችሁ ማለት ነው። እዚህ ጋር ID ያችሁን ትሞላላችሁ። እዚህ ጋር የማስቀምጥላችሁ ID ትሞላላችሁ። የ agent ኣችሁን ID ነው የምትሞሉት። አሁን የኔ ID እዚህ ጋር አስቀምጥላችኋለሁ። ያው በዛው እያሳየኋችሁ ነው እንዴት እንደምትሞሉት። ይኸው እዚህ ጋር 25 31 63 67 ስታስገቡ የኔን ስም ያመጣላችኋል። ከዛ በኋላ join ትላላችሁ። Join now ትላላችሁ። Join now ትሉታላችሁ። Join now ስትሉ successful ይላችኋል። አሁን host ሆናችኋል ማለት ነው። Host ሆናችኋል። ይኸው welcome ይሏችኋል። Congra host ሆናችኋል። ይሄ እናንተ host ለመሆን ስትፈልጉ የምትሞሉት ነው። Agent ደግሞ እናንተ agent ሆናችሁ፣ ይሄ ደግሞ ለአዲስ agent መሆን ለምትፈልጉ ደግሞ፣ agent መሆን የምትፈልጉ ደግሞ አሳያችኋለሁ እንዴት እንደምትሞሉ ማለት ነው። ቀጣይ step agent የምትሆኑ እንዴት እንደምትሞሉ፣ host እንዴት ማድረግ እንደምትችሉ አሳያችኋለሁ። ይሄ አሁን ቀጥታ host መግባት ለምትፈልጉት ነው። My agent ውስጥ ገብታችሁ የኔን ID የምትሞሉት። እዚህ ጋር የምታስተካክሉት ሌላው የእርሳስ ምልክት ከላይ ያለችዋን ትነኳትና እዚህ ጋር የምትሞሏት ነገሮች አሉ። አሁን ቅድም birthday አላስተካከልንም አይደለ? እዚህ ጋር birthday ምን ትላላችሁ? ከ18 ዓመት በታች ስለሆነ ማድረግ ያለባችሁ እዚህ ጋር እንደዚህ ታስተካክላላችሁ ማለት ነው። የ2005 ባደርገው ይኸው confirm ትላላችሁ። ዓመተ ምሕረቱ ተስተካከለ። ከዛ እዚህ ጋር መዘንጋት የሌለባችሁ WhatsApp የሚል አለ። WhatsApp number። አሁን ትልቁ agent ለመሆን የምትፈልጉ፣ host ለመሆን እዚህ ጋር WhatsApp ስልካችሁ መሙላት አይጠበቅም። Agent ግን ለመሆን ለምትፈልጉ እዚህ ጋር ምንድነው የምታደርጉት? +251 ብላችሁ ከዛ በኋላ 9። እኔ አሁን ዝም ብዬ ማንኛውም ስልክ ቁጥር ነው የምጽፍላችሁ። እናንተ የራሳችሁን ስልክ ቁጥር ነው የምጽፉት። እኔ አሁን ለማሳየት ነው። እንደዚህ ስልክ ቁጥር ትጽፉና ዝም ብላችሁ ያ +251 ትሉና 09 የሚለውን 9 ነው የምትሉት። 9 ትላላችሁ፣ ዜሮን አትጽፉም። ከዛ 36 74 56 25 እንደዚህ WhatsApp number ኣችሁን ታስገቡና save ትሉታላችሁ። Save changes ትሉታላችሁ። እንደዚህ ትሉትና እዚህ ጋር loading ያደርጋል። ከዛ ከተቀበለ እንትን ይላችኋል፣ እዚህ ጋር ያሳያችኋል፣ successful ይላል። ትንሽ እንጠብቀው፣ loading እያደረገ ነው። አሁን error፣ server error፣ network ነው። እዚህ ጋር በቃ በእንደዚህ ሁኔታ ነው የምትሞሉት። በእንደዚህ ሁኔታ ትሞላላችሁ። ስልክ ቁጥራችሁ ልክ እዚህ ጋር እንዳሳየዋችሁ የእናንተ ትሞላላችሁ። +250። ከዛ agent እንድትሆኑ፣ agent መሆን ለምትፈልጉት እንትን agent እንዲያደርጋችሁ ለምትፈልጉት ልጅ ለ agent ኣችሁ እዚህ ጋር የሞላችሁት WhatsApp ስልክ ቁጥርና ከዛ ምንድነው የምታደርጉት? እዚህ ጋር ከላይ ያለው ID ያችሁ የእናንተ ነው። ምንጊዜም ከስማችሁ በላይ ያለው ID 34 81 42 75 የእናንተ ID ነው። ያንን ID እና WhatsApp የሞላችሁትን ቁጥር ትሰጡታላችሁ ማለት ነው። ትሰጡታላችሁ። ከዛ እሱ በቀላሉ ያንን ያስገባና agent ያደርጋችኋል ማለት ነው። አብዛኛችሁ የጠየቃችሁን ጥያቄ እንደመለስኩላችሁ ተስፋ አደርጋለሁ። አሁንም ያልገባችሁ ጥያቄ ካለ ጠይቁኝ። Group ላይ መጠየቅ ትችላላችሁ። የአብዛኞቻችሁ ጥያቄ መልሼላችኋለሁ ብዬ አስባለሁ። ከዛ ቀጣይ ደግሞ ማሳያችሁ ምንድነው withdraw አድርጌ እሱን አሳያችኋለሁ። እና ሌላ ተጨማሪ ጥያቄ ካላችሁ አሁንም በ group ላይ መጠየቅ ትችላላችሁም፣ comment ላይ ማስቀመጥ ትችላላችሁ። ለዛሬ ይዤላችሁ የቀረብኩት ቪዲዮ ነው። በሌላ ስራ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።